ድንግል ምስለ ሄኖክ ወኖህ ወሴም እለ ረከቡ ሞገሰ በቅድሜሁ ለልዑል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የኤዶም ቲዩብ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች እንዲሁም የቅድስት ቤተ ክርስቲያናችን የቁርጥ ቀን ልጆች በኃያሉ በቅዱስ እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ለዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር በቸርነቱ ብዛት በእድሜያችን ላይ ዕለታትን፣ ቀናትን፣ ሳምንታትን እየጨመረ እድሜ ለንስሐ እየሰጠ የሚያኖረን እሱ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ድረስ የተመሰገነ ይሁንልን። የአባታችን የአባ ጊዮርጊስ ዘጋስጫ ድርሰት የሆነው መጽሐፈ ሰዓታት ላይ ካለው ንኢ የሚለውን ክፍል ወስደን እያየን በትርጉም እየተመለከትን ነው ያለነው። ሶስተኛ ክፍል ላይ እንደደረስን ይታወቃል። ንኢ ኀቤየ ኦ ድንግል ምስለ ሄኖክ ወኖህ ወሴም እለ ረከቡ ሞገሰ በቅድሜሁ ለልዑል። ድንግል ሆይ በልዑል እግዚአብሔር ፊት ባለሟልነትን ካገኙ ከሄኖክና ከኖህ ከሴም ጋር ወደ እኛ ነይ እያለ አባታችን ሊቁ አባ ጊዮርጊስ ዘጋስጫ እመቤታችንን ያመሰገነበትን ክፍል ነው አንስተን የምንመለከተው። ልዑል እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ በአፈ መላእክት ታርሞ ያስተምረን ዘንድ የሱ መልካም ፈቃድ ይሁንልን። እንግዲህ ሊቁ አባ ጊዮርጊስ በእግዚአብሔር ዘንድ ባለሟልነትን ካገኙ ከአርስተ አበው መካከል ሶስቱን አበው ጠቀሰ። እነዚህ ሶስቱ አበው ሄኖክ፣ ኖህና ሴም የተባሉት ማለት ነው። በሊቁ ከተጠቀሱት የመጀመሪያው ሄኖክ ነው። የአባታችን የአዳም ሰባተኛ ትውልድና የያሬድ ልጅ የሆነው ሄኖክ እግዚአብሔር አምላክ ሀብትና ጸጋን ንብረትን አብዝቶለት በሀብት በንብረት ጎብኝቶት ንብረቱ ተትረፍርፎት ይኖር እንደነበረ፣ ከዛ ግን እሱ ያለውን ሀብትና ንብረት ለልጁ ለማቱሳላ አውርሶ ለ6 ዓመት ያህል በእግረ ገነት ወድቆ እግዚአብሔርን በሃይማኖት በምግባር በትሩፋት ደስ ቢያሰኘው እግዚአብሔር አምላክ ከዓይነ ሞት ሰውሮት በሰባተኛው ዓመት በገነት አኑሮታል ይላል ኦሪት ዘፍጥረት ምዕራፍ 5 ቁጥር 21። ስለዚሁ ለሄኖክ ልዑል እግዚአብሔር የፀሐይን፣ የጨረቃን፣ የከዋክብትን ምስጢር፣ የነፋስን አወጣጥ፣ የገነትን ነገር፣ የብርሃናትን አመላለስ ገልጾለት ያንን በመጽሐፍ ላይ ጽፎ አስተምሯል ይላል መጽሐፈ ኩፋሌ ምዕራፍ 5 ቁጥር 28 ጀምሮ ስናነብና ይሁ ታላቁ አባታችን ሄኖክ በእግዚአብሔር አምላክ የተወደደ፣ በእግዚአብሔር አምላክ የተመረጠ፣ እሱም ደግሞ ራሱን ለእግዚአብሔር አምላክ ልዩ አድርጎ ራሱን ወደ እግዚአብሔር አምላክ ከሌሎች ይበልጥ አቅርቦ ይኖር የነበረ አባት እንደሆነ የቤተ ክርስቲያናችን መጻሕፍት ይናገራሉ። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 12 ቁጥር 5 ላይ ሄደን ስናነብ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም፣ ሳይወስደው እግዚአብሔርን ደስ እንዳሰኘው ተመስክሮለታልና በማለት ሄኖክ እግዚአብሔር አምላክ እስኪያየውና እግዚአብሔር እስኪመርጠው ድረስ ለእግዚአብሔር የተወደደ፣ ለእግዚአብሔር አምላክ ራሱን ያስገዛ አባት ስለመሆኑ በመጽሐፉ ሐዋርያው ቅዱስ ጳውሎስ መስክሮለታል። እንግዲህ አዳምን እና ልጆቹን መላውን ዓለም ያዳነ መድኃኒታችን ኢየሱስ ክርስቶስን ወልዳ ያስገኘችው መሆኗን እንደመሰከረ በዚሁ መጽሐፍ ላይ በሁለተኛው ከአቤል ጋር ወደ እኔ ነይ እያለ ሊቁ አባታችን አባ ጊዮርጊስ ዘጋስጫ እንዳመሰገናት እመቤታችንን እንዳወደሳት የባለፈው ክፍል ላይ አንስተናል፣ በግፍ ከተገደለው ከአቤል ጋር። አሁን ደግሞ በዚህኛው ክፍል እያየን ያለነው ስለ ሄኖክ ነው። ያኛው በግፍ የተገደለው አቤል ነው። ይህ ደግሞ ሞትን ያልቀመሰ ወደ ሞት ያልሄደው ታላቁ አባታችን ኖህ ሄኖክ ነው። እንግዲህ ሄኖክ በመልካም ስራው የሴትና የቃየል ልጆች በሚሰሩት ኃጢአት ከመጣባቸው ታላቅ ቅጣት እንደዳነ ሁሉ ዛሬም እኛ የሄኖክ መልካም ስራ በተባለች በቅድስት ድንግል ማርያም አማላጅነት ከዓለም የኃጢአት ስራና ከክፉ መቅሰፍት ከዘላለማዊ ሞት እንሰወራለን። ይኸውም ሊቁ አባ ጊዮርጊስ በእንዚራ ስብሐት መጽሐፉ ላይ ኦ ሀገረ ብዕል መካነ ተድላ አቅሚ ምስሌየ ኪዳነ ወመሐላ ወሰውርኒ እምስልጣነ ሞት ዘይመስጥ ከመ ተኩላ ሰድኒ ምድረ ሕያዋን ከመ ሄኖክ አበ ማቱሳላ ዋብእኒ አንፈርጽ በማእከላ እያለ የተድላ የደስታ ቦታ የብልጽግና ሀገር ሆይ ከእኔ ጋር ቃል ኪዳንን በመሐላ አቁሚ አጽኚ፣ እንደ ተኩላም ከሚነጥቅ ከሞት ስልጣን ሰውሪኝ ሸሽጊኝ፣ እንደ ማቱሳላ አባት ሄኖክም ወደ ሕያዋን ምድር ውሰጂኝ፣ በመሃሏም እዘልል ዘንድ አስጠልይኝ አሰናብችኝ እያለ ያመሰግናታል፣ ተማጽኖ አቅርቦላታል ይለናል። በዚሁ መጽሐፍ ላይ ከሄኖክ ጋር ወደ እኔ ነይ እያለ ያመሰግናታል። እንግዲህ እንዳልነው ሄኖክ ማለት በሕይወት በክብር ያለ ሞት፣ ሞት ሳይደርስበት፣ ሞት ሳይገዛው፣ ሞት ሳያሸንፈው እስከ ዛሬ ድረስ ያለ ሰው ነው። እግዚአብሔር አምላክ ሄኖክ ላይ ሞት እንዳይሰለጥንበት አድርጎታል ይለናል የቤተ ክርስቲያናችን መጽሐፍ። ቅድም ያነሳነው አባታችን አቤል በግፍ ተገደለ። ከዚያ በኋላ የአቤልን የዋህነቱን፣ የአቤልን ምስኪንነቱን፣ የአቤልን ንጽህናውን የተመለከተ አምላክ ለአቤል ክብር እንደሰጠው፣ ለአቤል ሞገስ እንደሰጠው መጽሐፍን አንስተን ባለፈው ጠቅሰናል። ዛሬ ደግሞ አቤል በግፍ ተገደለ፣ እግዚአብሔር አምላክ ለአቤል ሞገስ ሰጠዋለን። ይሄ ደግሞ ሞት እንዳይደርስበት ሞት እንዳያየው እግዚአብሔር አምላክ አደረገው። ይህም ሄኖክ የተመሰገነና የተወደደ የተከበረ ሆነ። ከዚህ ከሄኖክ ጋር ወደኛ ነይ እያለ አመሰገናት። በሁለተኛ ደረጃ በሊቁ የተጠቀሰው አባት ኖህ ሲሆን ይህም ኖህ ደቂቀ ሴት ከደቂቀ ቃየል ጋር ተጋብተው የተለያየ ኃጢአትን ይሰሩ ነበረ። እንግዲህ እነሱ የተለያየ ኃጢአትን በደልን ሲሰሩ ጻድቁ ኖህ ግን በመልካም ስራው በእግዚአብሔር ፊት ሞገስን አገኘ ይለናል ኦሪት ዘፍጥረት ምዕራፍ 6 ቁጥር 8 ላይ። ከዚያም ለኖህ የጥፋትን ውሃ የማመጣ ነኝና አንተና ቤተሰቦች ትድኑበት ዘንድ መርከብን ስራ ብሎ መርከብ እንዲሰራ መርከብ እንዴት እንደሚሰራ እንዳሳየው መጽሐፍ ቅዱስ ይነግረናል። ልዑለ ባሕርይ ቅዱስ እግዚአብሔር ለኖህ መርከብ የሚሰራበትን ጥበብ ገለጸለት። ይቺውም የኖህና ቤተሰቡ የዳነባት መርከብ፣ ይቺው ኖህ ቤተሰቦቹንና እንስሳቱን አራዊቱን ይዞ ገብቶ የተጠለለባት መርከብ፣ ያቺ በእግዚአብሔር አምላክ ተጠቁሞ የሰራት መርከብ ማለት ነው። ይቺ ኖህና ቤተሰቡ ከንፍር ውሃ ያዳነች የታደገች መርከብ የቅድስት ድንግል ማርያም ምሳሌ መሆኗን ሊቃውንተ ቤተ ክርስቲያን ይነግሩናል፣ ያስተምራሉ ማለት። ሊቁ አባ ሕርያቆስ በቅዳሴው በቁጥር 31 ላይ ታቦት እንተ ኖህ በዘባቲ ድህነ እምኩይ አይህ እያለ ይናገራል፣ ያመሰግናታል። ከክፉ የጥፋት ውሃ በዳነ ገንዘብ የዳነ ገንዘቡ የሆንሽለት የኖህ መርከብ አንቺ ነሽ እያለ እመቤታችንን ያመሰግናታል፣ ያወድሳታል። ይቺውም መርከብ የድንግል ማርያም ምሳሌ ስትሆን ይቺ ሶስት ክፍል መሆኗ እመቤታችን የሥላሴ ማደሪያ የመሆኗ ምሳሌ የሉቃስ ወንጌል ምዕራፍ 1 ቁጥር 35። ዳግመኛም የሥላሴ ማደሪያ በሆነች ቅድስት ድንግል ማርያም በሶስት ወገን ማለትም በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቦና ንጽሕት የመሆኗ ምሳሌ ነው ማለት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ሄደን ስናነብ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 20 ሄደን ስናነብ በሰፊውን ታሪክ እናገኘዋለን። በመርከቧ ውስጥ ያሉ አምላክ ወላዲተ አምላክ ናት በማለት በቃል ኪዳን ያመኑ የምእመናን ምሳሌ ሲሆኑ፣ እንግዲህ በመርከቧ ውስጥ ያሉ እመ አምላክ ወላዲተ አምላክ ናት በማለት በቃል ኪዳኗ ያመኑ የምእመናን ምሳሌ ናቸው። መዝሙር 44 ቁጥር 9 ጀምሮ ስናነብ፣ መኃልየ 6 9 ጀምሮ ስናነብ፣ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ጀምረን ስናነብ በውጪ ያሉትን ግን እመ አምላክ ወላዲተ አምላክ ብለው ያላመኑ፣ ቃል ኪዳኗን ያልተከተሉ የመናፍቃን ምሳሌ ናቸው ብሎ ይነግረናል። መጽሐፍ ቅዱስ ራሱ ያስተምረናል። መዝሙር 128 ቁጥር 5 ጀምረን ስናነብ፣ ራእይ 12 ቁጥር 4 ጀምረን ስናነብ ይሁ በመርከቧ ውስጥ ያሉት ከንፍር ውሃ የዳኑ በእመቤታችን በቅድስት ድንግል ማርያም ቃል ኪዳን አማላጅነት የሚማጸኑ ከገሃነመ እሳት ስቃይ የመዳናቸው ምሳሌ ነው። በአንጻሩ ወደ መርከቧ ውስጥ ያልገቡት የንፍር ውሃ እንዳቃጠላቸው የቅድስት ድንግል ማርያምን የአምላክ እናትነት አማላጅነት የማይቀበሉ መናፍቃን በእሳት በገሃነም ሲቃጠሉ የመኖራቸው ምሳሌ ነው ማለት ነው። በዚህ መጽሐፍ ላይ ከኖህ ጋር ወደኛ ነይ እያለ እመቤታችን ቅድስት ድንግል ማርያምን አመስግኗታል፣ አወድሷታል፣ ጠርቷታል ማለት ነው አባ ጊዮርጊስ ዘጋስጫ። በሶስተኛ ደረጃ ላይ ያነሳው ሊቁ የጠቀሰው አባት የኖህ ልጅ የሆነው ሴምን ነው። እመቤታችን ቅድስት ድንግል ማርያም የሴም ምርቃቱ እድል ፈንታው ተብላ ትጠራለች በቤተክርስቲያን አባቶች። ዘፍጥረት 9:27 ጀምሮ ስናነብ ይሁ አባታችን ኖህ ከመርከብ ከወጣ በኋላ ገበሬ መሆኑን እርሻ እያረሰ እንደሚኖር ይነግረናል። ከዚያ በኋላ እሱ እርሻ አርሶ የተከለው የወይን ዛፍ አለና ከወይኑ ከዛፉ ተለቅሞ የተሰራ የወይን ጠጅን ጠጥቶ ሰክሮ በቤቱ ውስጥ እርቃኑን ሆኖ እንደነበረ መጽሐፍ ይነግረናል። እናም እሱ እርቃኑን በሆነ በዚህ ጊዜ ከነአን አይቶ ለአባቱ ለካም እንደነገረው፣ የከነአን አባት ካምም የአባቱን የኖህን እርቃን አይቶ በመዘባበት ለሁለቱ ወንድሞቹ ለሴምና ለያፌት በዓለም ለሴምና ለያፌት መጥቶ አበ ዓለም ኖህ እርቃኑን መሆኑን ነገራቸው ይለናል የመጽሐፍ ቅዱስ ክፍል። ሴምና ያፌት ግን ልብሳቸውን አውርደው ልብሳቸውን ከላያቸው ገፈው የኋሊት ሄደው ልብሳቸውን አልብሰውት የኖህን እርቃን እንደሸፈኑለት፣ ኖህም ከስካሩ በነቃ ጊዜ በልጆቹ የተደረገውን ነገር አውቆ ይትባረክ እግዚአብሔር አምላኩ ለሴም ወይኩን ከነአን ገብሮ ወለያርብ እግዚአብሔር ብሔሮ ለያፌት ወየሀድር ውስተ ቤቱ ለሴም እያለ አመስግኖታል። ሴምን መርቆታል፣ ያኛውን ደግሞ ረግሞታል ብሎ ይናገራሉ አባቶቻችን። እንግዲህ የሴም ፈጣሪ እግዚአብሔር ይመስገን፣ ከነአንም አገልጋዩ ይሁነው፣ እግዚአብሔርም ያፌትን ሀገር ያስፋ፣ በሴምም ቤት ወይ በሴም ድንኳን ይደር እያለ እንደረገመው ይነግረናል መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 9 ቁጥር 26 ጀምረን ስናነብ ማለት ነው። እንግዲህ ሴም ተመረቀ። ከዚያ በኋላ ሌላው ልጅ ደግሞ ተረገመ። ሴም በእግዚአብሔር አምላክ የተወደደ በእግዚአብሔር አምላክ የተከበረ ስለሆነ ሴም ተመረቀ፣ ሌላው ልጅ ግን ተረገመ። እንግዲህ ለሁል ጊዜው ሁሉም ተደርጓል ብለው ፍጻሜው ግን የኖህ የጌታ የወይን የኖህ የጌታ ወይን ደግሞ የሰው ልጆች ፍቅር ምሳሌ ነው ብለው አባቶቻችን ይናገራሉ። ኖህ በወይን ምክንያት ራቁቱን እንደሆነ ጌታም በሰው ልጆች ፍቅር ተስቦ ራቁቱን በዕፀ መስቀል ላይ ተሰቅሏልና ማለት ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 35ን ማንበብ ይቻላል። ከነአን የይሁዳ፣ ካም ደግሞ የጸሐፍት ፈሪሳውያን ምሳሌ። ከነአን አይቶ ለአባቱ እንደነገረው ይሁዳም ለጸሐፍት ፈሪሳውያን ነግሮ ጌታን ምሳሌ ነው ይላሉ። ማርቆስ 14 ቁጥር 43ን ማንበብ ይቻላል። ካም አይቶ እንደሳቀበትና እንደዘበተበትም ጸሐፍት ፈሪሳውያን በሻሽ ሸፍነው ተሰብስበው ተዘባብተውበታል፣ አሹፈውበታል ይለናል የሉቃስ ወንጌል ምዕራፍ 22 ቁጥር 40 አካባቢ ጀምረን ስናነብ ማለት ነው። ሴምና ያፌት የጸሐፍትና የፀሐይና የጨረቃ ምሳሌ። ሴምና ያፌት ልብሳቸውን ከላያቸው ላይ ገፈው እንዳለበሱት ፀሐይና ጨረቃም ብርሃናቸውን ተገፈው የጌታን እርቃን ሰውረውታልና ማለት ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 44ን ማንበብ ይቻላል። እንግዲህ መተርጉማነ ብሉይ የምንላቸው አባቶቻችን ይህንን ታሪክ ልክ እንደዚህ አድርገው ተርጉመው ከአዲስ ኪዳን ጋር አስማምተው ያስተምራሉ። እግዚአብሔር በሴም ድንኳን ቤት ማደሩ፣ ከሴም የሚወለደው የሴም ልጅ የሚሆነውን በአብርሃም ቤት ገብቶ እግዚአብሔር አምላክ መስተናገዱ፣ እግዚአብሔር በአብርሃም ቤት ገብቶ መብላት መጠጣቱ፣ አብርሃም ያለውን አውርዶ አርዶ አወራርዶ አዘጋጅቶ እንዲበሉ ማቅረቡን፣ የአብርሃም ቤት በእግዚአብሔር አምላክ መባረኩን በዚህ ታሪክ ያስረዱናል አስቀድመው። ፍጻሜው ግን ወልደ እግዚአብሔር የማደሩን ነገር ትንቢት ሲናገር ነው ይባላል። ወልደ እግዚአብሔር በእመቤታችን በቅድስት ድንግል ማርያም የማደሩን ነገር፣ ከእመቤታችን ከቅድስት ድንግል ማርያም የመወለዱን ነገር፣ የሴም ልጅ ከሆነችው ከድንግል ማርያም የመወለዱን ነገር ሲናገር ነው ብለው አባቶቻችን ትንቢት ይናገራሉ። ሊቁ አባ ሕርያቆስ ይህንን ይዞ በቅዳሴው ላይ ቡራኬው ለሴም እያለ እመቤታችንን ያመሰግናታል። የሴም በረከቱ ምርቃቱ አንቺ ነሽ በማለት አመስግኗታል። ሊቁ አባ ጊዮርጊስም ይህንኑ የኖህ ልጅ ሴም የመረቀውን ምርቃት በእመቤታችን የመፈጸሙን ምስጢር በመጽሐፉ ላይ ኖህ እመቤታችን ቅድስት ድንግል ማርያምን የመሰለችውን፣ እመቤታችን ቅድስት ድንግል ማርያም የምትመስለውን ያቺን መርከብ ሰርቶ ከዚያ በኋላ በሶስት ክፍል ከፍሎ በውስጧ እንደተጠለሉ ሁሉ እንዲሁ እመቤታችን ቅድስት ድንግል ማርያምን በመተማመን ዛሬ እኛ በእመቤታችን በቅድስት ድንግል ማርያም ተሸፍነን በእሷ በንጽህናዋ በቅድስናዋ በምልጃዋ አምነን ከኃጢአት ሞት እንደምንድን የተናገረበትን ክፍል አንስተናል እዛ ጋር። እንዲሁ ደግሞ እመቤታችን ቅድስት ድንግል ማርያምን ባመሰገነበት እንዲሁ ክፍሉ ላይ ኖህ ከልጁ ጋር ያመሰግንሻል፣ በሴም ድንኳንም እግዚአብሔር ይደር ብሎ የተናገረው በረከቱ ቃሉ በአንቺ ተፈጽሟልና በማለት ያ በሴም ድንኳን ከሴም ልጆች መካከል የምትሆነው፣ ከሴም ልጆች ተወልዳ እግዚአብሔርን በማህፀኗ የምታሳድር ይቺ እመቤታችን ቅድስት ድንግል ማርያም መሆኗ ተናግሯል። ይህ ሊቅ አባ ጊዮርጊስ በእንዚራ ስብሐት መጽሐፉ ላይ ስለዚህ ምስጢር አንቲ ውእቱ መያጢተ በረከት ለኀበ ሴም ዘይልህቅ እመንገለ ካም ወያፌት፣ ከያፌትና ከካም ዘንድ በረከትን ታላቅ ወደሚሆን ወደ ሴም የመለስሽ አንቺ ነሽ በማለት የሴም በረከቱ መሆኗ እንዳስተማረ በዚህ መጽሐፍ ላይ ደግሞ በእግዚአብሔር ፊት ሞገስን ካገኙት ከእነዚህ አበው ጋር በረድኤት መጥታ እንድትባርከው በመሻት ድንግል ሆይ በልዑል እግዚአብሔር ፊት ባለሟልነትን ካገኙ ከሄኖክ ከኖህና ከሴም ጋር ወደ እኛ ነይ እያለ ያመሰግናታል። ቅድስተ ቅዱሳን እመቤታችንን ተማጽኗታል ማለት ነው። እናታችን ቅድስት ድንግል ማርያም ወላዲተ አምላክ ከነዚህ አርእስተ አበው ከታላላቆቹ ጋር ወደኛ መጥታ የቤታችን ጎዶሎ ትሞላልን ዘንድ መልካም ፍቃዷ ይሁንልን። የልዑል እግዚአብሔር የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መልካም ፍቃዱ ይሁንልን እንላለን። ኤዶም ቲዩብን share፣ subscribe ማድረግ እንዳይረሳ። ወስብሐት ለእግዚአብሔር።